ሰላም የመንፈሳዊ ዓለም ቲዩብ ቤተሰቦች፣ ዛሬ በጣም ትልቅ መረጃ ነው ይዤላችሁ የመጣሁት። ስለ ሰይጣን ጫማ ነው። ቪዲዮን ተከታትለን እንመለስ።
ይዤ ብቅ ብያለሁ። በጣም አስደንጋጭ ስለሆነው ንጹህ የሰው ልጅ ደም ስላለበት Nike Air Max 97 ሴጣን shoes ልነግራችሁ ነው ብቅ ያልኩት። ስለዚህ ጫማ ከዚህ በፊት ሰምታችሁ ሊሆን ይችላል። ነገር ግን ከሰሞኑ ስለዚህ የሴጣን ጫማ MSCHF ከሰሞኑ አዲስ ሚስጥር አውጥቷል። እናም ዛሬ ስለዚህ ጫማ ስነግራችሁ በጣም እየቀፈፈኝ ነው። ነገር ግን እናንተ እንድትማሩበት እና ነገ ሀገራችን መድረሱ አይቀሬ ስለሆነ ጥንቃቄ እንድታደርጉ በማሰብ ነው። ግማሾቻችሁ እንዲህ የሚባል ጫማ ያውም የሰው ልጅ ደም ያለበት አለ እንዴ ትሉኝ ይሆናል። እኔም ምላሼ ምን ይሄ ብቻ፣ እነዚህ የሴጣን አምላኪዎች ኢየሱስ የሚባልም ጫማ አምርቷል። ለዛም ነው ስለኚህ ጫማ ቪዲዮ ስሰራላችሁ እየቀፈፈኝ ነው ያልኳችሁ። ይሄን የሴጣን ጫማ ለመጀመሪያ ጊዜ 666 ጥንድ ጫማ ተመርቶ አንድ ደቂቃ ባልሞላ ጊዜ ውስጥ በማለቁ ኢየሱስ የተባለውን ጫማ በሽያጭ ሊበልጠው ችሏል። እንግዲህ ይህን ጫማ ገበያ ላይ ያዋሉት MSCHF የተሰኘው company ከሊልናስ ጋር በመተባበር ነው። መቼም ሊልናስ ማን ነው አትሉኝም፣ ሁላችሁም በቆሻሻው ስራው ታውቁታላችሁ። እንግዲህ ይሄን ጫማ ከገዙ ሰዎች መካከል 66 ፐርሰንቶቹ ግብረ ሰዶም እና 34 ፐርሰንቶቹ ባለሀብቶች እንደሆኑ መረጃው ያሳያል። ይሄ ጫማ መንፈስ ወይም ድግምት እንዳለበት እና አንዳንድ ጫማውን የገዙ ሰዎች ጫማው በማያውቁት መንገድ ባህሪያቸውን እየቀየረ እንደሆነ አንዳንድ ድረገጾች ላይ እየተለቀቁ ይገኛሉ። እስኪ ስለዚህ ሰይጣናዊ ጫማ ይዘቱን ከማየታችን በፊት sole ውስጥ የተሞላው የ666 ጥንድ ጫማ ደም ከየት መጣ? እንደ MSCHF መረጃ መሰረት የሚስቺፍ መስራች ከሆኑት ውስጥ ሚስተር ግሪንበርግ እንደተናገሩት ከሆነ የዚህ company ሰራተኞች ከሆኑት ውስጥ ስድስቱ ደም መለገሳቸውን በኢንስታግራም አካውንታቸው ላይ ተናግረዋል። ማንነቱን ሊገልጽ ያልፈለገው ግለሰብ በምላሻቸው በመሳለቅ ስድስት ሰዎች ደም ለግሷል ወይስ ተሰውተዋል በማለት ምላሹን ሰጥቷል። እንግዲህ ይህን ጫማ ይዘቱን እንመልከተው። Sole ኡን ስንመለከተው ንጹህ የሰው ልጅ ደም ያለው ሲሆን 6 ሲካፈል ለ6 66 የሚል ሴጣናዊ ቁጥር እና ሉቃስ 10:18 የሚል የተከበረውን የመጽሐፍ ቅዱስ ቃል በዚህ በርካሽ ጫማቸው ላይ አስቀምጠዋል። ይህ ቦታ ሴጣን እንደ መብረቅ ከሰማይ ሲወድቅ አየው የሚል ሲሆን የጫማውም ዋጋ በዚህ ምዕራፍ እና ቁጥር ልክ ነው። ማለትም ሉቃስ 10:18 የብሩን መጠን 1018 ዶላር ነው። የተገለበጠ መስቀል ያለበት እና ፊት ለፊቱ ላይ ኮከብ አለው። ይሄም የኮከቡ ጫፎች የሚያመለክቱት 66 ቁጥሮችን ሲሆን ውስጡም ተመሳሳይ ኮከብ አለው። ይሄን ሰይጣናዊ ጫማ ላጠለቀ ሰው ምን አይነት የአጋንንት ስርዓት ውስጥ እንደሚገባ ለመገመት አያዳግትም። እናም ከዚህ ጫማ ጋር በተያያዘ ሰሞኑን አነጋጋሪ ስለሆነው ዜና እንመልከት። ይሄ Nike Air Max 97 ሴጣን shoes የተሰኘውን ጫማ ናይክ ከሊልናስ ጋር ወይም ከሚስቺፍ ጋር ግንኙነት የለኝም በማለት ለ district ፍርድ ቤት ከሷል። ሚስተር ግሪንበርግ ናይክ እጁ እንደሌለበት ጠቁሟል። እናም እኛ ምንም ማድረግ እንችላለን፣ የምንሰራውም እኛ የምንፈልገውን ብቻ ነው፣ ስለማንም አያገባንም በማለት ምላሻቸውን ሰጥተዋል። ደሞ ናይክ ገበያው እንዳያሽቆለቁል በመፍራት እንጂ የእኛን ጫማ እጅ የለበትም ያለው እኛ በግልጽ ደም ስላደረግን ነው። ናይክ ቢሆንስ ምርቶቹ ውስጥ የሚያደርገውን ማን አየለት በማለት በመሳለቅ ድብቁን የናይክ ሚስጥርን ተናግሯል። እናስ ሀገራችን ውስጥ ስለምንለብሳቸው ጫማ ምን እንደሚያደርጉበት እናውቃለን፣ ፈጣሪ እየጠበቀን እንጂ። ይሄን መረጃ share በማድረግ ሀገራችንን እንታደግ። ማን ያውቃል ስንቶቹ ከልክ ያለፈ ፋሽን ተከታይ የሆኑት በዚህ ምክንያት ቢሆንስ? ሞኝነት ቢመስልም የምንለብሳቸውን ጫማ፣ ልብስ፣ ምንም ነገር ባናደርግ ከመልበሳችን በፊት ፈጣሪ ሆይ አንተ ጠብቀን ማለት ብልህነት ነው።
ከቪዲዮ በጣም ትልቅ መረጃ እንዳገኛችሁበት አልጠራጠርም። የመንፈሳዊ ዓለም ዩቲዩብ channel ን subscribe በማድረግ ቤተሰብ ይሁኑ። ቻው።